ስለሆነ ተረዳኝ። አንድ ሰው በጣም አብሮት እየተጎተተ ተረዳኝ አለ። ለአዳግም ትብትብ አድርጎ ነበረ እንትን ተብሎ የነበረው፣ ታስሮ የነበረው፣ ግን ጌታ ፈታ። ኢየሱስ ማይፈታው ማይመልሰው ምንም ጥያቄ። ሰይጣን እንዴት ድንብር እንደሚል እኮ ስላልገባ ነው እኮ። ይህ ምንም ሳይኖሩ ታምራለች። በ10,000 ብር 13 ዓመት ነው ታስራ የነበረችው። የባለቤቷ እህት ስትመጣ በጣም ቆዝማ ነበረ የመጣችው። እስኪ በአንዴ እኮ ተቀየረችብኝ ይላል። ያ ልቀየር ነው የመጣ። እዚህ ቤት ይዘህ ጥያቄ መምጣት ትችላለህ፣ ይዘህ መመለስ ግን አይችልም። እውነት ነው የምልህ፣ ይዘህ መምጣት መብት አለ፣ ይዘህ መመለስ ግን ግዴታ ነው። ጥለኸው ትሄዳለህ። እግዚአብሔር ፊት ትላንትና ማታ የእግዚአብሔር ሰው እንደተናገረው በጣም ማለት ሌሊት እና ወደ 9 ሰዓት ተኩል አካባቢ አልተኛውም ነበር እና ጌታ አንድ ነገር አሳየኝ። በጣም ብዙ ነገር መልአኮች መጥተው እየሰበሰቡት ከዛ በኋላ ይላል ምንድን ነው ስል ይሄ ሁሉ እኮ ሰው ላይ የሚራገፈው ነው። እህቴ በጣም በእውነት ደስ ብሎኝ ነው። ኧረ ዝማሬዎች እንትን ይሉ ነበር እና በ10,000 ብር 13 ዓመት ነው ታስራ የነበረችው። የባለቤቷ እህት በ10,000 ብር 13 ዓመት ለአዳግም ትብትብ አድርጎ ነበረ እንትን ተብሎ የነበረው፣ ታስሮ የነበረው፣ ግን ጌታ ፈታ። ኢየሱስ ማይፈታው ማይመልሰው ምንም ጥያቄ። እናትሽ ደስ አላቸው? ነገርሻቸው? ምን አሉሽ? በርቺ ወደፊት አሉሽ? ከጌታ ጋር ወደፊት አሉሽ? ነው ወደኋላ ወደፊት። እስኪ ኢየሱስ ያድናል። ሁለት ሰው አሜን የሚል፣ ሁለት ሰው አሜን የሚል። ተነሳ፣ ተነሳ። ማይካ ቦዳ ያድናል ኢየሱስ። እግዚአብሔር እንደዚህ አለኝ፣ ከዚህ ቀን በኋላ ማነስ በሕይወት አይሆንም። ምን እንዲሆንልህ ትፈልጋለህ? አስብና ቶሎ ንገረኝ።
እግዚአብሔር የፈቀደው ሁሉ ነገር ይሆናል።
እንደዛ የሚባል ነገር የለም። ሁለት ነገር ጠይቀኝ ቶሎ። ኢየሱስ ያድናል። ጌታ ይባረክ። ምትለውም በነገራችን ላይ እግዚአብሔር ያደርግልሃል። ነው ሰውየው አይነ ስውሩ መጣና ምን ትፈልጋለህ አይደል ያለው? እየጠየቀ ያደርጋል ጌታ። እየጠየቀ ያደርጋል ወይ? እየጠየቀ ካደረገ ዛሬም ይጠይቃል። Wow! ከዛ በኋላ ምን እንዲሆን እንዳያለ አይታ። ሌላው የምትናገረው ንግግር ጉልበት አለው። ስለዚህ በጣም የምናገረው ዛሬ በዚህ ስለሆነ ጌታ ይባላል። ዮፍታሔ ልክ ወደ ጦርነት ሲወጣ እንዲህ አለ፣ ጌታ ሆይ አለ፣ ድል ብትሰጠኝ አለ ስመለስ ማንኛውም ቀድሞ ለእኔን ለመቀበል ሮጦ የወጣ፣ ቀድሞ መጀመሪያ የወጣ ሰው ካለ፣ የወጣ ነገር ካለ እሱን መስዋዕት አድርጌ ላንተ አቀርባለሁ አለ። አይታል። ስለዚህ ወዲያውኑ ድል አድርጎ ሲመለስ ሴት ልጁ ከረቦ ይዛ አባቷ መጣ ሲባል ልትቀበል መጀመሪያ ወጣች። አዘነ። Wow አለ። ሲያዘን ልጁ ምን ምን ሆነ ነው አለችው። እኔ እንዲህ ብዬ ለጌታ ተስያለሁ አለ። ወደ ጦርነት ሲሄድ ጌታ ሆይ ስም ድል ብትሰጠኝ ብትመልሰኝ አለ፣ ቀድሞ የወጣ የትኛውን ነገር ለአንተ መስዋዕት አደርጋለሁ ብዬ ነበር አለ። ልጁ እንዲህ አለች፣ አባቴ በቃ እንዴት ስለት ገብተሃል ታርደኛለህ፣ እኔ ግን ስለ ልጃገረድነቴ ስለዚህ አንድ ወር ብቻ ልውጣና ተራራ ላይ ልጃገረዶች ሌሎች ይሰብሰቡ፣ ተራራ ላይ ወጥቼ የተወሰነ ጊዜ ከዛ በኋላ ልቆይ ላልቅስ፣ ከዛም በኋላ ታደርገዋለህ አለችው። ልጅቷን ሰዋት ይላል መጽሐፍ ቅዱስ የሚናገር። አይታ ቃል ከእንዴት ጉልበት እንዳለው ቃል። ስለዚህ የምትናገረው ንግግር አንዳንድ ጊዜ የምንናገረውን አናውቅም። ስለዚህ ያለው ያለው የሚባል የለም። ስለዚህ ፈጽሞ important የምትለው ሁለት ነገር በል ቶሎ በል። በኢየሱስ ያድናል። አሜን በል።
በምሰራው ስራ ላይ እግዚአብሔር እንዲገለጥበት በመልካም ነገር ለምኑ።
እሺ ሁለተኛ
ሁለተኛ ደግሞ ህይወቴን ያዝኩት እምነት እግዚአብሔር እንዲባርክልኝ በዛው እንዲቀጥል እፈልጋለሁ። በያዝኩት በእምነት ላይ ጸንቼ እግዚአብሔርን እያመለኩ።
ከአሁን በኋላ ጸንተህ ትቀጥላለህ። ሊጎትትህ የለም። ኧረ እባክህ በርታ አትባልም። ብዙዎችን ታበረታለህ። ግን ምን ይደረጋል መሰለህ? አይተሃል፣ አንዳንድ ጊዜ ከማያምኑ ጋር በማመች ሁኔታ ምን አትበል አትጣመድ ይባላል። አየህ፣ ለየት ማለት አለብህ። ገብቶሃል አይደለ? ስለዚህ እያየሁኝ ስለሆነ ተረዳኝ። ብዙ መባረክ ያለበት በረከት አንድ ሰው በጣም አብሮት እየተጎተተ ተረዳኝ አለ። ስለዚህ መርገም ያለባቸው ሰዎች እንዳሉ ታውቃለህ። መርገም ያለባቸው አጋንንት የሚጠቀምባቸው ሰዎች አሉ።
ተረዳኛለህ? ስለዚህ ነው ፈጽሞ ጠንቃቃ ልትሆን ይገባል። ሁለቱ ነገር በኢየሱስ ደም ሆኖልሃል። እግዚአብሔር ፊት ከዚህ ቀን ጀምሮ እግዚአብሔር ነገሮች ሁሉ ሞሏል። ተቀበለኝ በሁለት እጅ ሞሏል። በደሙ ጉልበት ይሄ ሆኖልሃል። በደሙ ጉልበት ሆኖልሃል። ጉልበት ሆኖልሃል። ጉልበት ሆኖልሃል። ጉልበት ሆኖልሃል። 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 አዋጅ ፈረሰ። እግዚአብሔር ምስክሬ ነው። የበሽታን ጉልበት አንተ ላይ እግዚአብሔር ሰብሬያለሁ። በእውነት ነው የምነግርህ፣ ሊያስተኛህ እየሮጠ ያለ መንፈስ ነበረ። ቅዝቃዜ አይነት የሚመስል ግን እንደዛ እያደረገ እግዚአብሔር አይሆንም ስለሆነ ሳውዝ አፍሪካ ካልሄድኩኝ ብለህ በጣም ብዙ ጊዜ ልብህ ተነሳ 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 ተነሳና እንደዚህ አለ ጌታ። No፣ እኔ ባርካለሁ አዋይ ያድናል። ቆምና ስማኝ የተወደድክ ወንድሜ፣ በእውነት ነው የምነግርህ። ወደ አንተ ሶስት ጊዜ መልአኮች ተልከው ነበር እንዲባረኩ። ተረዳኛለህ? አንዳንድ ጊዜ ያለ ቦታ ከቆምክ ራሱ ትተላልፋለህ። ታውቃለህ? እግዚአብሔር የሚፈልግህ እዚህ ስለሆነ ለመሰለህ መጽሐፍ ቅዱስ እንደዚህ ይላል። መልአክ አይደል ፈልጎ የሚመጣ ፈልጎ አይመጣም። ለመሰለህ እግዚአብሔር ቃል እንዲህ ይላል፣ የሕግ መምህር በወሰነው ስፍራ በዛ በረከትን አለ። የወሰነበት ስፍራ አለ። አንተን የሚያገኝ እኮ የወሰነበት ስፍራ አለ። እዛ ሲመጣ ልትገኝ ይገባሃል። ስለዚህ ነው በጣም ጌታ ምሕረት አድርጎልሃል። ወይ ትኩስ አይደለም ወይ ምን አይደለም፣ በራድ አይደለም። ስለዚህ ልተፋ አይላል እንዲህ ይላል። ስለዚህ አንዳንዱ ምላስ ላይ ያለ ክርስትና አለ። ተረዳህ? ወይ ትኩስ አይደለም ወይ ደግሞ ጴንጤ አይደለም ወይ አሕዛብ አይደለም፣ መሀል ቤት ሰለሜ ሰለሜ የሚል በኢየሱስም የለም። ከዚህ ሰዓት ጀምሮ እግዚአብሔር ለውጥ አድርጎልሃል። ጌታ ፊት የሆነ ጥቁር ካባ ከላይ ላይ እየተዘመረ በሮ ሲል አይቻልም። እውነት ነው የምነግርህ፣ በእውነት ነው። ምክንያት እየፈለገ ሊያስተኛ በበሽታ የሚፈልግ መንፈስ ተመታ። እንኳን ዛሬ አመጣሽ ይበላል።
እንኳን ዛሬ አመጣሽ።
በላ
እንኳን ዛሬ አመጣሽ።
ኧረ በላ።
እንኳን ዛሬ አመጣሽ።